HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን ክቡራትና ክቡራን፣ እንዴት ናችሁ? ከኤችዲ ስፖርቶች መተናል ከተወዳጁ ብስራት ኤፍኤም 101.1 ጋር በመተባበር። እንግዲህ ከሐሙሳችሁ ላይ 30 ደቂቃ ያህል አውሱን እያልን ነው። በ30 ደቂቃ እንግዲህ ትናንት የተካሄዱ የቻምፒየንስ ሊግ የሩብ ፍጻሜ መልስ ጨዋታዎችን እናነሳለን። ሲቲና ሊቨርፑል እንግዲህ ወደ ግማሽ ፍጻሜ ገብተዋል። የእንግሊዝ ክለቦች አሁንም ፍጻሜ ሊገቡ ይሆን? የምናነሳው ጥያቄ ነው የሚሆነው። ሊቨርፑል ከቪያሪያል ነው የሚገናኘው በግማሽ ፍጻሜው፣ እንዲሁ ሲቲ ደግሞ ከሪያል ማድሪድ የሚጫወት ነው የሚሆነው። የሲቲ ጨዋታ ከባድ ይመስላል፣ በወረቀት ደግሞ የሊቨርፑል ቀላል ይመስላል። ግን ቪያሪያል እንግዲህ ባየርን ሙኒክን ጥሎ ማለፉን ስናስብ ደግሞ ሊቨርፑልም ቀላል ፈተና እንደማይጠብቀው መናገር እንችላለን። ክሎፕም ትናንት እንግዲህ የጥሎ ማለፍ king ኡ ቪያሪያልን ማሸነፍ፣ ኤምሬን ማሸነፍ ከባድ እንደሚሆን ሀሳብ ሰጥተዋል። በትናንቱ ጨዋታ የአትሌቲኮ ድራማ ትንሽ ለየት ይል ነበር። ከሜዳ ላይ ጨዋታው ይልቅ የጨዋታው መጠናቀቂያ ላይ ሜዳ ላይም ከሜዳ ውጭም የተፈጠረው ትዕይንት ትንሽ ትኩረትን ስቧል። የመገናኛ ብዙሃንም ሰፊ መወያያ ሆኗል። በነገራችን ላይ ያም ሆነ ይህ እንግዲህ ሲቲዎች አልፈዋል። ይሄ ጨዋታ ምን መልክ ነበረው? እንዲሁ የሊቨርፑልስ ጨዋታ በምን መልኩ ይገለጻል? የምናነሳው ነገር ይኖራል። በነገራችን ላይ የቼልሲ በአስገራሚ መውደቅ በሪያል ማድሪድ፣ በአስገራሚ መልኩ በሪያል ማድሪድ መሸነፍ ትንሽ የብዙዎችን ትኩረት የሳበ ነበር። ቼልሲ እጅግ ድንቅ ነበር በመልሱ ጨዋታ ብዙዎችን አስደምሟል። ያም ሆኖ በመጨረሻ ግን ያው ቤንዜማ በምትሃተኛ የጭንቅላት ጎሉ አሁንም ሪያል ማድሪድን ወደ ግማሽ ፍጻሜ አሳልፎታል። ስለ ቼልሲዎች ጊዜ ካለን በተወሰነ መልኩ ወደኋላ የምናነሳ ነው የሚሆነው። ሁሴን እንዴት ነህ ብያለሁ።
ሰላም ዴቭ፣ ታዲያስ እንዴት ነህ?
አለን። እንግዲህ ትንሽ የሲቲና አትሌቲኮ ጨዋታ
መግቢያ እኮ እየሰማሁት ነው።
ትንሽ የአትሌቲኮና የሲቲ ጨዋታ ከጨዋታው በላይ ትዕይንቱ አስገራሚ ነበር። እንግዲህ ፖሊስ መልበሻ ቤት ድረስ የተጋበዘበት ነበር የትናንት ምሽቱ ጨዋታ። መገናኛ ብዙሃንም ከጨዋታው ይልቅ በእርግጥም ጨዋታው ላይ በትልቁ የሚነሱ ብዙ ነገሮች አለመኖራቸው እንደሆነ አላቅም፣ ትኩረት ሰጥተው በስፋት እያራገቡ ያሉት ከትናንት ማምሻው ጀምሮ ሜዳ ላይ ፎደን መውደቅን ተከትሎ በመነካቱ ፊሊፕ ቀይ ካርድ ማየቱ፣ ከዛ በኋላ ደግሞ የቀድሞ የሲቲ ተጫዋች ሳቬጅ ምንድን ነው ፎደንን ከሜዳ ለማውጣት በጉልበት መጠቀሙ፣ ያንን ተከትሎ ግርግር መነሳቱ፣ ከዛ በኋላ ደግሞ ጨዋታው በዚህ መልኩ ተጠናቆ ይሄው ስሜት ሜዳ ላይ የተፈጠረው ስሜት ምናልባት ግሪሊሽንም በተወሰነ መልኩ ነካክቷል። ይሄው ሳቬጅ የቀድሞ የሲቲ ተጫዋች የግሪሊሽንም እንግዲህ በጥንቃቄ የተያዘ ጸጉር ሲጎትት ሜዳ ላይም ታይቷል። በደንብ ነበር የጎተተለት። ከዛ በኋላ ደግሞ መልበሻ ቤትም እንዲሁ ሁለቱ እርስ በርስ የፈጠሩት አለመግባባት እንግዲህ እስከ ፖሊስ መጠራት ድረስ ሄዷል። ሌሎችም ተጫዋቾች እንዲሁ በገላጋይ ነበር የወጡት። አይተህ ከሆነ አላቅም ይህንን ትዕይንት። ከሁሉም በላይ ደግሞ እንግዲህ እንግሊዞች የአትሌቲኮ ማድሪድን ተገቢ ያልሆነ ባህሪ በደንብ በደንብ በቃ በስፋት ዘግበውታል። ስለዚህ ጨዋታ እንግዲህ መጀመሪያ በቅድሚያ ሀሳብ እናንሳ። በጨዋታው እንነሳ ወይስ በ incident ኡ አላውቅም። አንዳንድ ሀሳቦች
አይ ምልህ የምጠብቀው እኮ ነው። አትሌቲኮ ማድሪድ የአሰልጣኙን ባህሪ ነው የያዘው። ሲሞኔ በተጫዋች ዘመኑ መቼም ታስታውሰዋለህ።
አዎ በደንብ።
ይሄ ነው እኮ፣ ይሄንን ነው የምታየው። አሁን ብዙ ጊዜ ይገርምሃል አሰልጣኞች ያላቸውን በተጫዋችነት ያላቸውን ባህሪ በቡድናቸው ላይ አሰልጣኝ ሆኖ ሲመጡ በደንብ ይታያል። ይሄ ታጋይነት፣ የአልሸነፍ እምነት፣ ነገር መፈለግ ልበል አልፎ መስመር አልፈህ limit ኡንም አልፈህ
Provoke ማድረግ የሚሉት፣ ያ provoke ማድረግ፣ ማነሳሳት የሚሉት።
ያ ማነሳሳት ምን ማለት እንደዚህ አይነት ነገር በደንብ ነው የሚታየው፣ በባህሪያቸው ይታያል። እና ብዙ ጊዜ የሚገነቡት ቡድን እንደዚህ አይነት ነገር ባህሪ አለ። እኛ ሀገር ውስጥ እንኳን ኢትዮጵያ ውስጥ እኮ ታውቃለህ፣ ኢትዮጵያ እግር ኳሱ ላይም አሁን የአስራት ኃይሌ ቡድን በቃ ታጋይ ነው። 90 ደቂቃ የሚታገል ነው። ልክ አስራት ኃይሌ በተጫዋች ዘመኑ ያለውን ባህሪ ነው የምታየው በቡድኑ ላይ። ልክ እንደነ ዲዬጎ ሲሞኔ የምታየውን ባህሪ በቡድኑ ላይ ትመለከታለህ። እና ይሄ ምንም ሊደንቀን አይደል። እንደውም መልበሻ ቤት የሆነ በቃ የሚሰጡት ቤንዚን አለ አሰልጣኞቹ። በቃ ይሄ እንደዚህ በ spirit የሚገነባ ቡድን የሚሰሩ አሰልጣኞች የሚገነቡት እንትና። እንደውም ያለፈው ጊዜ ሳነብ አንድ እንትን ስለ ማን ነው ፈረንሳዩ ግሪዝማን ሳነብ፣ ግሪዝማን ባርሴሎናን ሄደ። ባርሴሎና እንግዲህ ጥሩ football የሚጫወት ቡድን ነው። ከሜሲ ጋር ነው ያለው ጎኑ ምናምን፣ እና በባርሴሎና እና በአትሌቲኮ ማድሪድ መካከል ብዙ ልዩነት አለ። ማለት የኳስ style ልዩነት። እዛ enjoy ያደርጋሉ፣ እዚህ ግን enjoy ሳታደርግ ተጨናንቀህ ነው፣ በቃ በ tactical ስራ ተጠምደህ ነው 90ውን ደቂቃ ጨርሰህ የምትወጣው በአትሌቲኮ ውስጥ። እና እዛ enjoy ያደረገ ልጅ እንዴት ወደ አትሌቲኮ መጣ የሚባል እንትን ነበር፣ መነሻ ውይይት ነበር። እና ማን እንደሆነ አላውቅም ሲናገር ምንድነው ያለው? ግሪዝማን እኮ አትሌቲኮ ማድሪድን 5 ዓመት ተጫውቶበታል። 5 ዓመት ያውቀዋል። የሲሞኔን ባህሪ ያውቀዋል። የሲሞኔ የሚፈልገው ነገር training ኡን ያውቃል። ምን ላይ ትኩረት እንደሚያደርግ ያውቃል። እዛ ውስጥ እንደዛ ሆኖ ውጤታማ ነበር። አሁን ባርሴሎና ጥሩ football የሚጫወት ቡድን ነው። ተመልሶ ግን ያውም አይንን ላፈር ብለውት ነበር የአትሌቲኮ ማድሪድ ያኔ ወደ ባርሳ
ልክ ነው ሲሄድ፣ እውነት ነው።
አዎ፣ እንደዛ ሁሉ ደርሶበት ተመልሶ ግን እንደዚህ አይነት ጭንቀት ያለበት፣ ምልህ ጭንቀት ልበልህ እንድን
ምልህ ያው ጫና ያለው በለው በቃ፣ ማለት በምትፈልገው መንገድ እግር ኳስን እየተጫወትክ ነው ለማለት ይከብዳል።
አዎ፣ ጫና ባለው team ውስጥ መግባቱ የገባበት ስለሚያውቀው ነው፣ በቃ ይወደዋል ማለት ነው የሚሉ በቃ እንትና solution አጡበት፣ መፍትሄ አጡና መጨረሻ ላይ በቃ ሁለቱንም ባህሪ ያውቃል። በቃ የሲሞኔን የጭንቀት እግር ኳስ ስለሚወድ ነው በቃ የሄደው የሚል ነገር መደምደሚያ ላይ ደረሱ። እና ይህን ስትመለከት በቃ እውነት ነው። እዚህ ያለው ነገር የተለየ የወታደር ባህሪ ነገር ያለው የወታደር ቤት ነው የሚመስለው። አትሌቲኮ ማድሪድ የወታደር ካምፕ ነው የሚመስለው። በቃ አሁን ወታደር ብለህ ስታስብ ደፋር፣ ህይወቱን የሚሰጥ፣ እስከ መጨረሻው የሚታገል ምናምን ብለህ ነው የምታስቀምጠው ወታደር።
ያ ለተሰጠው አቅጣጫ ሙት የሆነ ማለት ነው። በቃ ያው በቃ የምትፈልገውን ነገር ሜዳ ላይ እንድትተገብር የተሰጠን assignment እንድትወጣ የምትላክ ማለት ነው።
Yeah፣ እና ስለዚህ እንደዚህ አይነት ነገር ስለሆነ ይሄን ነው የምትመለከተው። እና አሁን እንዲያውም ከጨዋታው በፊት የነበረው ጥያቄ አትሌቲኮ ኢትሃድ ላይ የነበረው ባህሪና አሁን ሲቲ መቼም ሁሌም የሚጫወተው ጨዋታ style ኡ አንድ አይነት እና 1-0 ይዞ መጥቷል። ስለዚህ አትሌቲኮ ማሸነፍ አለበት።
እንዴት ያገባል? እንዴት ያጠቃል?
ሲቲ ደግሞ 1-0 ማለት አለ እና እስቲ አስቡት ይላል፣ ማንቸስተር ሲቲ low block ሆኖ
ያ ውጤቱ ለመከላከል፣ ውጤቱ ለማስጠበቅ ሲጥር፣ ያኛው ደግሞ ጎል ለማግኘት ሲጥር ማለት ነው። ሁለት ተቃራኒ ነገር።
ያ ነገር ይከሰታል ወይ በሚል አንድ ጽሁፍ ሳነብ ነበረ፣ ትንተና፣ እና እንደውም በሱ ልጀምርልህ፣ ልቀጥል። እና እንደዛ ምን ይላል? ማንቸስተር ሲቲ ፎቶ እናውቀዋለን ይላል። ማንቸስተር ሲቲ ጥሩ እግር ኳስ የሚጫወት፣ በዚህ ላይ ጥሩ የሚከላከል፣ በቃ ጥሩ እግር ኳስ ይጫወታል፣ ግን ጥሩ ደግሞ defensive team ነው። Defensive ነቱ ግን በቀደም ዕለት እንደነገርኩ በውበት ነው፣ በጣፋጭነቱ ነው። እና እስካሁን የተቆጠረበት ጎል 20 ጎል ብቻ ነው። ይሄ ደግሞ በአምስቱ top ሊጎች ውስጥ ከአምስቱ top ሊጎች the best ያደርገዋል፣ አንደኛ ነው። እንግዲህ ምን ያህል መከላከሉ ምን ያህል best መሆኑ ነው። አሁን ድሮ የምናውቀው ሞሪኖ ነው best፣ ትንሽ ጎል የተቆጠረበት በአውሮፓ ትልቁ እሱ ነው፣ best ተከላካይ ነው። አሁን ግን best ኡ ተከላካይ የፔፕ ጋርዲዮላ ማንቸስተር ሲቲ ነው። ከዚህ ከጣፋጭ እግር ኳሱ ጋር ማለት አስገራሚ artistic የሆነ defense ማለት ብዬ ነው። እና የመጀመሪያ ጨዋታ ላይ አትሌቲኮ ማን ነው ማንቸስተር ሲቲ ኢትሃድ ላይ 15 shoot ሲያደርግ አትሌቲኮ 0 shot ነው፣ ታስታውሳለህ?
ልክ ነው። ምንም ሙከራ ሳያደርግ የወጣበት ጨዋታ ነበር።
አዎ፣ እና አትሌቲኮ እንደዚህ 0 shoot አድርጎ እንዴት ነው ሁለተኛው ጨዋታ ሊጫወት የሚችለው? የብዙዎች ሀሳብ ነው። እና እንደውም አትሌቲኮ በ season ውስጥ መለከት በዚህ season በቻምፒየንስ ሊግ በአማካይ 10 shoot የሚያደርግ ቡድን ነው።
ያን ዕለት ግን 0 shoot ነው ያደረገው። አስበው፣ 10 shoot በአማካይ ያደርጋል። በላሊጋው ላይ ደግሞ 12 shoot በየጨዋታው ይመታል። እና አሁን ይሄ 15 shoot ለ0 ሲሆን ዝም ብለህ የምታስበው በቃ ያው ጥቅጥቅ ያለ defensive football የሚጫወት ቡድን እንደነበረ ኢትሃድ ላይ ግልጽ ነው። የሚከላከል ሙሉ ለሙሉ 100% የሚከላከል፣ ያም ለዚህም ነው 5-5-0 የነበረ formation ይዞ የነበረው። እና ሲቲ ግን የአትሌቲኮ ደጋፊዎች ግን ተስፋ ይዘው ነበር። አይተሃል፣ ስቴዲየሙ 61 ሺህ ሞልቷል። የነበረው ቲኬት አልቋል እና atmosphere ኡ ይለይ ነበረ። እንዲያውም ኤማኑኤል ፐቲ RMC ላይ ሲናገር በቃ እንደዚህ አይነት፣ እሱ እንግዲህ ስንት ስቴዲየሞቹ ዞሯል እንደምታውቀው፣ እንደዚህ አይነት ከጨዋታው በፊት የሚያወራ የነበረው ስለ atmosphere ኡ ነው። ይሄ አለ የእሳተ ገሞራ ልብ ውስጥ ነው ያለው ይሄ ጨዋታ አለ። ሲቲ የሚጫወተው በእሳተ ገሞራ ልብ ውስጥ ነው። እሳተ ገሞራ ልብ ውስጥ ነው የሚጫወተው። እና እንዲያውም አለ መጨረሻ ላይ ይሄ ጀርመናዊ ዳኛ ይሄንን ጫና እንዴት ተቆጣጥሮ ይወጣል ብሎ ነው ከጨዋታ በፊት
ያ ግን ከባድ እንደሆነ ደግሞ በደንብም ታይቷል። ለዳኛው ራሱ ምን ያህል ፈታኝ እንደነበር ያ።
እና ይሄንን ተናግሮ ነበር። እና ግን እንደዛም ሆኖ ተስፋ ያደረጉት ለምን እንደዚያ የመጡት ለምንድን ነው ስትል ማንቸስተር ሲቲ እንደዚህ አይነት top team ቢሆንም የአውሮፓችን ጥሩ football የሚጫወት ቡድን ቢሆንም እንደሚሳሳት አሳይቶ
ልክ ነው።
August 2020 ላይ በዝቅተኛው ሊግ ተጫዋች ቡድን ሊዮን 3-1 የተሸነፈው እና ያን ዕለት እንግዲህ ሊዮን 3-5-2 ነው ይዞ የመጣው።
ልክ ነው።
ስለዚህ አሁን አትሌቲኮ ያው ብዙ ጊዜ እሱ ነው እንትን የሚለው እንግዲህ 20 ወራት ስንመለከት ወደኋላ ማለት ነው፣ በአትሌቲኮ በሊዮን 3-5-2 formation ተሸነፈ። እንደገና ደግሞ በሌስተር 5-2 ተሸንፏል በዚህ በ20 ወር ውስጥ። እና እነዚህ ነገሮች እንደሚሳሳት ይገልጻል። እና ከሌስተር ሽንፈት በኋላ ይላል ያው ዘ ታይምስ ሲዘግብ፣ ከሌስተር ሽንፈት በኋላ ማንቸስተር ሲቲ 88 የ PL እና የቻምፒየንስ ሊግ ጨዋታዎች አድርጓል። እና በዛ ከ88 ጨዋታ ውስጥ በአማካይ shoot የሚደረግበት ማን የገባበት 0.6 ጎል ብቻ ነው፣ 0.68 ብቻ ነው። ግማሽ ጎል ነው። በሁለት ጨዋታ አንድ ነው ማለት የሚገባ። ምን ያህል በዚህ ላይ በየጨዋታው በአማካይ 6 shoot ነው የሚደረግበት። ይሄ ማለት defense ኡ በጣም best መሆኑ ነው የሚያሳየው። እና አትሌቲኮ ማድሪድ ታዲያ እንዴት ነው ሊወጣ የሚችለው ስትል የሊዮንና የሌስተርን አጨዋወት ወይ style ይዞ ይመጣል ብለህ ታስባለህ። አትሌቲኮ ደግሞ ወደኋላ ታሪኩን ስትመለከት ቀላል team አይደለም። ትላልቅ team ኦችን እኮ ሲዘረግፍ ትመለከታለህ።
ምንም ጥርጥር የለውም።
አዎ፣ ሚላንን 4-1 አሸንፏል። ባርሴሎናን ደጋግሞ 1-0 ነው 2-0፣ ባየር ሙኒክን 1-0 አሸንፎ አልፏል። ጁቬንቱስን 2019 ላይ 2-0 እና 3-0 ቱሪን ላይ አሸንፏል። ስለዚህ አሁን ማንቸስተር ሲቲንም ለምንድን ነው የማያሸንፈው? ለዚህ ነው ያ ሁሉ ደጋፊ በዋንዳ ሜትሮፖሊታኖ ውስጥ ያ ሁሉ ኤሌክትሪክ የሆነ ድጋፍ ሲሰጥ የነበረው ለዚህ ነበር ነው እና ይላሉ። እና ኤማኑኤል ፐቲም ይሄን ነው የገረመው። ይሄ እሳት፣ ይሄ ጩኸት ውጤት ባይመጣ ምን ይሆናል መጨረሻ ላይ? ወይ ጨዋታ አስማ ላይ እንዴት ይሆናል? አሁን ቅድም የጠቀስካቸው አንተ መግቢያ ላይ የተናገርካቸው ነገሮች እንግዲህ የክስተቱ ይሄ ነው።
የክስተቱ መገለጫ ናቸው። መጨረሻ ላይ ያው ነገሮች ሲበላሹ በምን መልኩ react አደረጉ? ያው በዚህ አሁን በገለጽነው መግቢያችን ላይ በጠቀስነው አይነት መልኩ ያው ስሜታቸውን መቆጣጠር አልቻሉም በሁሉም ረገድ።
አዎ፣ እና ሌላው ቀርቶ የቻምፒየንስ ሊግ እንትኑ ሲዘመር ያፏጩ ነበር፣ ተቃውሞ ነበር፣ አይተህ እንደሆነ ፉጨት ነበረ። ምክንያቱም ምንድነው የቻምፒየንስ ሊግ መዝሙሩ የኛ ነው የሚል እንትን
አላቸው። አዎ ይገለጻል። ልክ ነህ፣ ልክ ነህ። ከኛ የተወሰደ ነው ይላሉ።
ከኛ የተወሰደ የተሰረቀ ነው ይላሉ። ለዚህም ነው ፉጨት ሲያሰሙ የነበሩት እንትን ላይ። እና ገና ሲጀመር የሆነ አይደለም በቃ ነገረኛ ሰው ታውቃለህ፣ ይሄ ካልተሳካልኝ ዛሬ እገልሃለሁ እና ያለ መጨረሻው ላይ ምናምን የምትዝተው ነገር አለ። ያ ነገር ነው የሚታይ የነበረው ስዕሉ በአትሌቲክሶች በኩል ስትመለከት።
ልክ ነው፣ ልክ ነው።
እና ይሄንን ነው ልገልጽልህ የምችለው መግቢያ በኋላ ወደ ጨዋታው
እንዳልከው ነው። የመጀመሪያውን ጨዋታ ለተከታተለ አትሌቲኮ ዛሬ ምን I mean ትናንት ማምሻውን ምን ይዞ ይመጣል የሚለው ጥያቄ ነበር። በእርግጥም እንዴት ያችን ወሳኝ ጎል ያገኛል፣ ከዛ በኋላ ደግሞ እንዴት ወደ ጭማሪ ሰዓት ይሄዳል ነበር የብዙዎችን መነሻ። ለ60 ደቂቃ ያህል እንቅስቃሴውን ላየ አትሌቲኮ አሁንም አንድ shoot ነው ያደረገ የነበረው፣ ዛሬ የተሳካ አንድ shoot ነው እና የ ball possess ም ያደረገው 30% ብቻ ነበር። ያው ሲቲ በተለመደው መልኩ እግር ኳሱን ተቆጣጥሮ ወጥቷል። ልዩነቱ ግን ድራማዊ የመሰለውና ይሄ ጨዋታ ነፍስ ተዘራበት እንዴ እንዲሉ ተመልካቾች ሚዲያው የሚያስገደደው የመጨረሻ 15 ደቂቃዎቹ ትዕይንት ናቸው። እና በዛ ሰዓት ደግሞ ደጋግመው እንዴ ብናንኳኳ ጎል ማግኘት እንችላለን እንዴ የሚል ስሜት እስኪሰማቸው ድረስ ፍንጮች ታዩ። እንዳልኩ clear የሆኑ chance ኦች ባይፈጠሩ ጎል ሊሆኑ የሚችሉ chance ኦች ግን ደግመው ደጋግመው ደጋግመው መፈጠር ቻሉ።
የመጨረሻ 20 ደቂቃ።
ያ ሰዓት ግን በአንጻሩ ደግሞ ሲቲ ሰዓት ማባከንን፣ እንዳልኩ የነዛን ስሜት በቃ በተቻለ መጠን መበተንን፣ አዎ የምን ነው የዳኛውንም ስሜት መስረቅን የደጋፊውንም ስሜት አለመስማትን የሚመስል ነገር ነበረ ሲያደርጉ የነበረው።
ለመቆጣጠር ትክክል።
እና ይሄ ነው እንግዲህ አሁን እዛ ጋ ነው አሁን ትልቁ ቀውስ የመጣው። ይሄ እንግዲህ ምንድን ነው የተጫዋቾች ስሜታቸውን መቆጣጠር፣ የሲቲ ተጫዋቾች ሰዓት ማባከንን ሊቆጣጠሩት አለመቻል፣ አሰልጣኙም ከዛ የሚያሳየው የሜዳ ላይ ባህሪ፣ ደጋፊዎችም በትንሽ በትልቁ ምንድን ነው በተነፋ ቁጥር ሁሉ፣ ዳኛው በነፋ ቁጥር ሁሉ የዳኛውን ውሳኔ መቃወም፣ ማፏጨት፣ መጮህ፣ እንደምታየው ከሲሞኔ ራሱ ደግሞ ለሚደረጉ ውሳኔዎች ሁሉ ተቃውሞ በሚመስል መልኩ ማጨብጨብና እንደገና ደግሞ ያንኑ ስሜት ለደጋፊው ማስተጋባት፣ እንደውም ምንድን ነው እንዴ ደጋፊው ምን ቢለው ነው እንዲህ super charged የሆነው ሁሉ ይሉ ነበር commentator ኦች፣ እየሰማው ነው። ምን ቢያደርግ ነው ይሄን ያህል ደጋፊ እንደዚህ super charged የሆነው፣ ምን ቢናገር ነው እንደዚህ ስሜቱ የተቆጣው የሚል አይነት ስሜት ሁሉ ይሰጥ ነበር። እና ይሄንን ስታይ መጨረሻ ላይ እንግዲህ አስቀያሚ የሆነ ባህሪ እንዲላበስ ጨዋታው አድርጎታል። ያሰቡትም ጎል አልተገኘም። እንዳልኩ ስሜታዊ ሆኑ። በኋላ ላይ በሁለት ቢጫ ወደ ቀይ ካርድም ተሄደ። ቢጫ ካርዶችም በዙ። ወደ 9 8 ካርድ ነው እንግዲህ የአሰልጣኞች staff ን ጨምሮ እኮ በርካታ ተጫዋች ነው ካርድ ያየው በዚህ ጨዋታ በጥቅሉ በአጠቃላይ በሁለቱም ቡድኖች በኩል። ግን እንዳልኩ ለእቅዳቸው ስኬት የሚከፍሉት መስዋዕትነት ይገርማል።
10 10 ዴቭ፣ አምስት አምስት ከአምስት አምስት 10 ቢጫ ካርድ ያ ከቀዩ ካርድ ሌላ ማለት።
10 ያ ለእቅዳቸው ስኬት የሚከፍሉት መስዋዕትነት እጅግ ይገርማል። እንዳልከው ይሄንን ሊተገብሩ የሚችሉት በቃ ይሄ ምንድን የሲሞኔ አይነት ወይም ደግሞ ጆዜ እንደዚህ አሁን ፀሐይ ሳጠልቅባቸው የጆዜ team ም የቀድሞ ባህሪው እንዲህ ነበር። ልክ የሆነ ነገር በቃ መልኩ ቀየር ሲል የመሸነፍ ባህሪ ሊላበሱ ሲሆን ወደ aggression እና ወደ ነገር መቆስቆስ ውስጥ ይገባሉ እና ይሄም ባህሪ አመጡ።
ነገር ነገር መፈለግ።
ያው በስተመጨረሻ ግን የቦክስ እኮ fight ነበር የሚመስለው ነው ያሉት። እንደውም NFC ነበር የሚመስለው ብለዋል። እንደውም አንዳንዶች የምንድን ነው የተለየ የምን documentary ነው ብለውታል። የካራቴ documentary ይመስል ነበር እስኪሉ ድረስ ነው የተገለጸውና በስተመጨረሻ ራሱ ነው የበላው። ለምንድን ነው ለእቅዳቸው ስኬት እስከ መጨረሻው መጣራቸው እንደተጠበቀ ሆኖ ነገሮች ግን መልካቸውን ሲቀይሩ የተበሉት በስተመጨረሻ ራሳቸው ናቸው የሆኑት። እና ያ ተጫዋች እንዳልኩ መጨረሻ ላይ ቢቆይ ኖሮ ፊሊፔ መጨረሻ ላይ ያመጡት ስሜት በጎል ምናልባት ተጨማሪ ሰዓት እድል ይፈጥርላቸው ነበር። I don't know፣ ጥያቄ አድርገህ እንድታነሳው የሚጋብዝ ነው የሚሆነው። በተረፈ ይሄ የነሱ ጎን ነው ብዬ ነው የማምነው። በሲቲ በኩል ግን ትልቁ የዛሬ quality ያቸው የነበረው የተለመደ ባህሪያቸውን ተላብሰው ተጫውተዋል። Ball possess አድርገዋል። አዎ ቁም ነገሩ ነበር።
በተለይ first half።
በተለይ first half እስከ 60 ደቂቃ ድረስ በሚባል መልኩ ይህንን ልታነሳ ትችላለህ። ግን ከሁሉም በላይ ይሄንን ሁሉ ጫና ተቋቁሞ መውጣት ግን ለእኔ ትልቅ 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 quality ነው በነገርህ ላይ ሲቲ። ምክንያቱም አልለመደውም፣ ደጋግሞ አይተናል እኮ በትልቅ መድረክ ላይ አሁን ቅድም የጠቀስከው ሊሆን ደጋግመው ይሄንን chance ሲያባክኑ ታይተዋልና እና ይሄ በጣም ልዩ quality ያቸው ነበር ብዬ ትናንትና የዳኛውን ተጽዕኖ መቋቋም፣ የደጋፊውን ጫና መቋቋም፣ የአሰልጣኙን ጫና መቋቋም፣ የነዛን ሁሉ ተጫዋቾች እንግዲህ ጉሽሚያውን፣ ስድቡን፣ ልፊያውን ሁሉ መቋቋም ትልቅ የአእምሮ ድንቅነት ነው ብዬ ነው የማስበው። ከዚህ ሁሉ በላይ ግን የሲቲ ተከላካይና ሮድሪ የነበራቸው ሚና በጣም ድንቅ ነበር ብዬ መናገር እችላለሁ። በተቻለ መጠን የጨዋታውን rhythm ለመቆጣጠር ሮድሪና የሲቲ ተከላካዮች የነበራቸው ጥምረት እጅግ ይገርማል። እንደውም አንድ ቁጥር ሳይ ሮድሪና ላፖርት መካከል የነበረው ምልልስ ብቻ፣ touch ኦች ብቻ በ first half 125 ምልልስ አድርገዋል። ወደፊት በጥልቀት አይወጡም፣ ግን ኳሱን possess አድርገው በቃ ተስፋ በማስቆረጥ ረገድ አትሌቲኮችን በደንብ ተጫውተውባቸዋል እና በተቻለ መጠን ኳስ ለመቆጣጠር ጥረት አድርገዋል። ከዚህ ሁሉ በላይ እንግዲህ የሲቲ ችግር ነበር ብዬ መናገር ካለብኝ የምናገረው half chance ኦችን ወደ ሙሉ chance አለመቀየር፣ የተፈጠሩ chance ኦችን ወደ ጎል መቀየር አለመቻል ብቻ ነው ሊነሳ የሚችለው። እና ከሁሉም በላይ ግን ያው ሲቲ እንግዲህ ሶስተኛ ግማሽ ፍጻሜ ሆነው፣ በታሪኩ ሶስተኛ ግማሽ ፍጻሜ ሆነው አንድ ጊዜ ፍጻሜ ደርሷል። ፔፕ ጋርዲዮላ አሁን እንግዲህ ከፍ ያለ ነገር እያለመ እንዳለ ማሰብ ይቻላል። እንግዲህ ቀጣይ ተጋጣሚው እንዳልነው ማድሪድ ነው። ምን ይሆናል የምናየው ነው። ለሁሉም ይህንን ነው ልልህ የምችለው።
ይገርማል። ግን first half ሲቲ በጣም ጥሩ ነበር፣ የተሻለ ነበር። ግን እንደ ወትሮ አደጋ መፍጠር ጉንዶጋን ብቻ ነው 30 ደቂቃ አካባቢ on target ያደርገው
ብረት የመታበትና ራሱ አንዴ እንደውም በቴስታ ሞክሮ ወድቆ dive አድርጎ ሞክሮት የዳነው ኳስ።
በተረፈ ግን second half ኡ ግን 13 shoot ነው ያደረገው እኮ አትሌቲኮ ማድሪድ፣ ታውቃለህ? First half ላይ አንድ shoot ሲያደርግ second half 13 shoot ነው ያደረገው። እና የመጨረሻ 20 ደቂቃ በእርግጥም ማንቸስተር ሲቲ ላይ ጭንቀት ገብቶ ነበር፣ ጭንቀት ውስጥ ነበር። Even ፔፕ ጋርዲዮላ፣ እንዲያውም አንዳንድ ሚዲያዎች ሲጽፉት፣ የአውሮፓ ሌሎች ጋዜጦች ሲጽፉት፣ ፔፕ ጋርዲዮላ የሲቲ ተጫዋቾች ኳስ በነኩ ቁጥር በአንድ እጁ አይደለም በሁለት እጁ ራሱን ይዝ ነበር እየደጋገመ።
Yeah፣ እውነት ነው፣ እያየን ነበር።
አዎ፣ እየተጨነቀ ማለት ነው። እንግዲህ አስቡ፣ ይሄም የጭንቀት ምልክት ነው ዴቭ፣ በሁለት እጅ ራስን መያዝ። እና ይሄ የሚያሳይህ ምን ያህል ጫና እንደበዛበት። ግን በዚህ በጫና አንተ እንዳልከው defense ኡ መረጋጋቱ ልምዱን በደንብ ተጠቅመዋል። አንደኛ defense ኡ energy ው ከየት እንደመጣ አናውቅም። ጥሩ energy እንዳለው በደንብ ታይቷል። የ defense energy በጣም ጥሩ ነበር። እንደገና ደግሞ በዚህ በጭንቀት ውስጥ በዚህ ህዝብ እንደዛ እያጨ እንደውም እኮ ኤማኑኤል ፐቲ አንፊልድን አይቻለሁ አለ። ያኔ ትዝ ይልሃል፣ j'adore j'adore ያለ ጊዜ ይሄንን ደስ ይለኛል ሲል ያኔ ሊቨርፑልና ማንስ ጨዋቱ ነው፣ ታስታውሳለህ? እዛ እንደዚህ ያለ ያልኩ ጊዜ እንግዲህ አንፊልድን ያውቃል። ከአንፊልድ ሁሉ ባሰብኝ ነው ያለው የዛሬው የስቴዲየሙ atmosphere። እና በዚህ በጭንቀት ውስጥ በመረጋጋት መጫወታቸው፣ ልምዳቸውን እና class ኣቸውን መጠቀማቸው በቃ በደንብ አሳይተዋል ማንቸስተር ሲቲዎች ዴቭ። እና እንደውም ሲሞኔ ጨዋታው ካለቀ በኋላ ምን ብሏል? ጥሩ ታጋይ team እንዳለኝ አስመስክረናል እና ደስተኛ ነኝ ብሏል። በ team ኡ በቃ ታጋይ team መሆኑ በደንብ ታይቷል። በአንጻሩ ፔፕ ያለው ደግሞ እንደምታውቀው ፔፕ ምን አለ? ማድሪድ ጋር ስንጫወት እንደ first half ኡ ከሆነ ልንወጣው እንችላለን፣ ግን እንደ second half ኡ ከሆነ ግን ልንቸገር እንችላለን ብሏል። እድላችን ከኛ ጋር አይሆንም እንደ second half አጠቃቀማችን ከሆነ፣ እና የምንገጥመው ደግሞ የዚህ የውድድር ንጉስ team መሆኑ መታወቅ አለበት ብሏል።
ሪያል ማድሪድ ከባድ ነው የሚሆነው።
አዎ፣ እና ስለዚህ ከ3 ሳምንት በኋላ እንግዲህ ከባድ ጨዋታ ይደርሰናል የሚል ሀሳብ አለው። ግን እኔ ቸኮልክ አትበለኝ እንጂ እኔ ሪያል ደ ማድሪድ የሆነ በቃ አጋጣሚ ነው እንዳትል ደጋገመው። በእርግጥ የእብደት ደቂቃዎች መጠቀም ሲጠቀም አሁን ትናንት ቼልሲ ላይ ተመልክተናል ማለት።
በጣም በጣም ከትናንት ወዲያ ያየነው የቼልሲ እጅግ አስገራሚ እኮ ነው። የቼልሲ class፣ I mean እንግዲህ አሁን ቱኸልን እንደው ለማሞገስ ብዙ ደጋግመን አሞግሰናቸዋል ታውቃለህ። ለማሞገስ አሁንም ቸኮልክ አትበለኝ እንጂ ይዘው የመጡት እንቅስቃሴ ያሳዩን ነገር በስተመጨረሻ እኮ በቃ የሞድሪች እና የቤንዜማ quality እኮ ነው። በቃ ተአምሮች እኮ ናቸው ነገሮቹን የቀየሩት። በቃ
ያ እሱን እኮ ነው የምልህ ነው። የፓሪስ ሰን ጀርመንስ ቢሆን የፓሪስ ሰን ጀርመን እኮ
17 ደቂቃ እብደቱ
እሱን እኮ ነው አሁን የቼልሲ አሁን። ስለዚህ አሁን እንደውም የስፔን ጋዜጦች እኮ immortal ነው ያሉት። በቃ አይሞትም። በቃ ሞተ የምትለው አይደለም ማድሪድ ሞተ የምትለው team አይደለም ነው እስከ መጨረሻው። ድሮ የምናውቀው እግር ኳስ ለ11 ተጫዋቾች በ11 ተጫዋቾች ይደረጋል፣ በጀርመን አሸናፊነት ያልቃል ነበር። ምክንያቱም ጀርመኖች መጨረሻ ላይ ያው 80ዎቹ ላይ 90ዎቹ ላይ በቃ መጨረሻ ላይ ያገቡትና ይቀሙዋል። ልክ አሁን ግን ሪያል ደ ማድሪድ በቃ ፊሽካው መጠበቅ አለብህ። ምክንያቱም የሆነ ክስተት ይፈጠርና በዛች በትንሽ ደቂቃ ውስጥ ውጤት ይዞ ይወጣል።
ጎል አለ፣
ውጤት ይዞ ይወጣል። እና ያ ነገር ደግሞ አንዴ ቢደገም አጋጣሚ ትለዋለህ። አሁን ደጋገመብኝ፣ ደጋገመው፣ ገብቶሃል። አሁን ሲደጋግም ግን ጥያቄ እንድታነሳ ያደርጋል። ቢሆንም ግን እኔ የባርሴሎና ጨዋታ ከማድሪድ ጋር የነበረው ባርሴሎና ጨዋታ ክላሲኮ የዘንድሮ ለማንቸስተር ሲቲ ጥሩ ቁልፍ ይሆንለታል፣ ጥሩ ምሳሌ ይሆንለታል ይመስለኛል። እና እኔ ሪያል ማንቸስተር ሲቲ የሚያልፍ ነው የሚመስለኝ ለእኔ።
የኔም ግምት ነው። በነገር ላይ ማለፍ ብቻ ሳይሆን ዋንጫውም ዘንድሮ ከፔፕ ጋር ነው የሚል ግምት አለኝ። የኔ ግምት ነው። በነገር ላይ አስቀመጥ። Anyway ይህንን አነሳን በዚህ መልኩ። የምንጨምረው እዚህ ላይ ከሌለ ሰዓታችንም በጣም እየሄደ ስለሆነ።
ሰዓቱ ሄደ፣ ግን አትሌቲኮ ላይ ነው በግል ማንሳት ምልህ። ሌላው የሲቲ ግን የኬቨን ደብሩነ ነገር impact ኡ በጣም እየታየ ነው ማንቸስተር ሲቲ ላይ። እሱ አሁን ዘንድሮ ዛሬ ጥሩ አልነበረም እንደምታውቀው፣ ሲሰለፍም ጥሩ አልነበረም። ከዛም ከተጎዳም በኋላ team ኡ ተመልክተዋል እና አዎ፣ እና የዚህ ልጅ ተጽዕኖ በጣም ትልቅ ስለሆነ ማንቸስተር ሲቲ በዚህ ልጅ ጉዳይ ማሰብ አለበት ይመስለኛል።
ተንገጫግጯል።
በተለይ አሁን ደግሞ second half ነው፣ አሁን ፊት ለፊት ያሉ ጨዋታው ከሊቨርፑል ጋር ነው እና ሊቨርፑል እንደ አትሌቲኮ አይደለም፣ ይለያል ደግሞ ያ ደግሞ። ስለዚህ በዚህ ጉዳይ ላይ ምልህ ጥያቄ ምልክት እንድታነሳ ያደርጋል። በተረፈ ግን በአትሌቲኮ በኩል እንዳልከው ምልህ ሳቪች በጣም ጥሩ ነበር ዛሬ ለእኔ እና ኮንዶቢያም ጥሩ ነበር።
በጣም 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 ፈረንሳዊ ልጅ ነው አይደል? እድሜው አሁን ሄዷል። ፈረንሳዊ ልጅ ነው።
እና በተረፈ ፊሊፔ ያው ዝም ብሎ ያው ቀይም አየ፣ ግን የብራዚል ተከላካይ ምልህ አትፈርድበት። ለአንድ ሰዓት በቢጫ ካርድ ነው የተጫወተው እና እንደዛ አይነት ጨዋታ ላይ ከባድ ነው መንቀሳቀስ። ይሄ ነው ምልህ።
ያ
እንዳልከው 5 ደቂቃ አለችን።
ያ በአንጻሩ የሊቨርፑልን ጉዳይ ላይ ሰባት ያህል ተጫዋቾች ቀይሮ ነው ሊቨርፑል የገባው። እንግዲህ በአእምሮ ውስጥ ያለው የኤፍኤ ካፑ የግማሽ ፍጻሜ ጨዋታ ነው። ከሲቲ ወሳኝ ጨዋታ ያደርጋል የፊታችን ቅዳሜ። እንግዲህ እርስ በርስ መልሶ ይገናኛሉ ከበቀደመው የፕሪሚየር ሊግ ጨዋታ በኋላ። ለክሎፕ በስተመጨረሻ ከቤኔፊካ 3-3 ቢወጡም በርካታ ተጫዋቾችን ማሳረፋቸው ያዋጣቸው ይመስላል። መጨረሻ ላይ የተቸገሩ የሚመስል ነገር ያለ ይመስላል። ግን በስተመጨረሻ አሳሳቢ እንዳልሆነ አይተናል። እንዳልኩት ለተጫዋቾቻቸው እረፍት መስጠት በዚህ ጨዋታ ትልቁ ቁም ነገር ነው። ግን አሁን እንደው አሳረፉ ከተባለ እንደው የጎሜዝ፣ የቲሚካስ፣ የኮናቴ እና የሚልነር ወደ መሀል I mean መምጣት፣ አሰላለፍ ውስጥ መግባት ካልሆነ በቀር ዲያዝ ዲያዝ ነው እንግዲህ።
አራት ናቸው ከ line ኡ።
አይ ነው፣ ፊርሚኖ ፊርሚኖ ነው። ኬታ ቢሆን እዚህ ቡድን ውስጥ በቃ አሁን ወደ ቋሚነት እየመጣ እንዳለ እያየን ነው። Of course አሁን ቅድሚያ አይሰጡትም። የተለያዩ አልካንትራ መኖራቸውን ታሳቢ ስታደርግ እድል አይሰጡትም። ግን ጎሜዝ፣ ቲሚካስ፣ ኮናቴና ሚልነር ካልሆኑ በቀር ሰባት ብለህ ልጠቅስ የምትችለው አይደለም። ግን ከተከላካዮች ቫንዳይክን ማሳረፋቸው፣ ምናልባት ወሳኝ አጥቂዎቹ እነ ማኔ እነ ሳላ ማረፋቸው ካልሆነ በቀር አላቅም። ይሄ ሊነሳ ይችል እንደሆነ አላቅም። ግን ያም ሆነ ይህ ሊቨርፑል ስኬታማ ሳምንት እያሳለፈ ያለው።
ቫንዳይክስ
አዎ፣ ቫንዳይክ ነው። ዋናውማ ቫንዳይክ ነው። አነሳው፣ ዋናው ቫንዳይክ ነው።
Flanker ኦቹስ? ሁለቱ flanker ኦቹ?
ኦ፣ ሁለቱ flanker ኦች፣ right፣ ለካ ሮበርትሰን እና ዋናዎቹ እንደውም እነሱ አርኖልድ እና ሮበርትሰን፣ እሱ እንደውም እነሱ ቁልፎቹ ናቸው ማለት እንችላለን።
አሌክሳንደር
ለሁሉም ግን ሊቨርፑልን በተመለከተ አንድ ያየው ነገር ይሄ የዚህ high line ተደጋገመ አይደል? መጋለጡ የተከላካይ መስመሩ ላይ በረጅም የሚሻሙ እነሱ high line እንጠብቃለን እያሉ መከላከሉ ላይ ስራ ሲሰሩ ዛሬም ሁለት ጎሎች ገቡ። ይሄ በተለይ ኑኔዝ የሚባለው ልጅ በጣም አስገራሚ ነው። ይሄ አሁን የቤኔፊካው ልጅ በጣም የሚፈለገው ልጅ ምን ያህል ድንቅ ልጅ እንደሆነ እያየን ነው። ምናልባትም ለምን የአውሮፓ ትልልቅ ክለቦች እንደሚፈልጉት ዛሬ በደንብ፣ ትናንት በደንብ አይቻለሁ። እና የሆነ የቲየሪ ኦንሪ ነገር አለው። በተለይ የሚጠመዝዘው ኳስን ካየኸው ደጋግሜ ላይ ሞከርኩኝ፣ እንዲህ አይነት ነገር አለው። እና high line ላይ ሊቨርፑል አሁን በደንብ ሲቲ በጣም በቀደም በ diagonal ኳሶች ሲያነሳልህ ነበር፣ በደንብ exploit አድርጎት ነበር። ዛሬም በሁለት ጎሎች ላይ ይሄ በድጋሜ ታይቷል። እና ሊቨርፑል ላይ እንደው እንደ ችግር ላነሳ ከቻልኩ ይህን ነው። በተረፈ ግን በመጀመሪያው ጨዋታ ፖርቹጋል ሄዶ ትልቁን ስራ ስለሰራ ሊቨርፑል ያለ ጭንቀት ትናንትን የተወጣው ይመስለኛል። ቀለል ብሎ ነገሮችን ተጫዋቾቹንም በተወሰነ መልኩ አሳርፎ ሂሳብ ሰርቶ በስሌት ወደ ግማሽ ፍጻሜ የገባ ይመስለኛል ሊቨርፑል።
አዎ፣ ቢቲ ላይ ክሎፕ ተጠይቀው ነበር እና ዛሬ አሉ የ season ኑን best አቋም ብናሳይ ጎሉ ማለፍ ነው አይደለም? Best አቋም ብናሳይ ጎሉ ማለፍ ነው አሉ።
ግቡ ማለፍ እውነት ነው።
ግቡ ማለፍ ነው። ስለዚህ አሁን best አቋም ባናሳይም ያን ግብ ደርሰናል። አዎ፣ ስለዚህ ምንም ለእኔ ምንም ለውጥ የለውም ብለዋል። ዋናው ማለፋችን ነው እንጂ አቋም አሳየን ዝቅተኛ አቋም አሳየን ችግር የለውም ብለዋል። ግን ማንቸስተር ሲቲ አሁን እንዳልከው ሰባት ተጫዋቾችን ቀይረዋል። ነገር ግን እሳቸው ደጋግሞ ሲናገሩ ነበረ የርገን ክሎፕ በዘንድሮ ከ2015 ጀምሮ አንፊልድን ከረገጥኩ ጀምሮ እንደዚህ አይነት ስብስብ አግኝቼ አላውቅም ብለዋል በተደጋጋሚ። Best ስብስብ ነው ያለ እና ይህም ስብስብ ይህም plan B ው ደግሞ ዛሬ አሳየ። Plan B ውም ራሱ ሰባት ተጫዋቾች ናቸው የወጡት።
የማንቸስተር ሲቲ ነው ትልቅ ጨዋታ መቼም በእንግሊዝ ፕሪሚየር ሊግ። ስለዚህ ከዛ ውስጥ ከነበሩት ሰባቱ አልተሰለፉም። ስለዚህ line up ውስጥ ደግሞ ሰባቱ ተቀንሷል ማለት ትችላለህ። እና አስበው ሚልነር በ36 ዓመቱ ነው ዛሬ የተሰለፈው። አሁን በቻምፒየንስ ሊግ ከቤካም ቀጥሎ ትልቁ ባለእድሜ ሆኗል። ከ2013 እንግዲህ አንጋፋው ተከላካይ ሆኗል ከ2013 በኋላ። እና ፌርሚኖን ብትመለከትም አሁን ፌርሚኖ of course በዚህ በቻምፒየንስ ሊግ ካለፉት ስድስት ጨዋታ አምስት ጎል አስገብቷል።
ትናንትም ሁለት አስቆጠረ።
ሁለት ጎል አስቆጠረ። የቤኔፊካን ምልህ defense በልምዱ በደንብ ነው የተጠቀመበት። ምልህ በቴክኒክና በ physique ኡ በደንብ ቦቢ በደንብ ነው የተጠቀመው ይታያል። እና ከጆታም ጋር የሚሰሩት ነገር ይታይ ነበር። እና አሁን ጥያቄው ኮንትራቱ አንድ አመት ነው የቀረው እና ወደፊት የቦቢ ነገር እንዴት ነው ከወዲሁ ጥያቄ ይነሳል። አንድ አመት ነው የቀረው ኮንትራቱ። ስለዚህ አሁን ደግሞ የሚገርምህ bench ነው ዘንድሮ፣ of course ጉዳት ነበረው፣ ግን bench ም ሆኖ ዴቭ፣ bench ም ሆኖ
ይሄ real bench የምትለው አይደለም። በቃ ማለት በ bench
እና ሆኖ ስራውን ያከብራል። የአሰልጣኙን ሀሳብ እቅድ ይቀበላል። ንጭንጭ አያበዛም። ሚዲያ ላይ ውርውር ሲል አትመለከተውም። በቃ ንጹህ professional ነው። ገብቶሃል? ንጹህ professional ነው እና ስለዚህ እሱንም ምልህ ማድነቅ አለብን። እና team ኡ እንኳን ችግር ቢያጋጥመው ዴቭ እነዚህ plan B ው ራሱ ይሄ እኮ ቻምፒየንስ ሊግ ግማሽ ፍጻሜ መግቢያ ጨዋታ ነው፣ ትልቅ ጨዋታ ነው። ስለዚህ እነዚህ ልጆች በቃ ልምዳቸውን ሊጠቀሙ እንደሚችሉ ጥሩ ስብስብ እንዳለው መግለጽ እንችላለን። ዴቭ፣ ሰዓት ስላለፈ ብዬ ነው። በተረፈ ግን አንድ ነገር ማንቸስተር ሲቲ ላይ ዴቭ በሚቀጥለው ከሪያል ማድሪድ የመጀመሪያ ጨዋታ ላይ ኮንሴሎ አይገባም።
ኮንሴሎ እንግዲህ ያው miss ያደርጋል። የዎከር እና እንዳልከው የእንትናም ጉዳይ እኮ ገና ነው። የዎከር ትንሽ serious ይመስላል። የደብሮይነ ግን እንግዲህ አንዳንድ ጊዜ ያው የሜዳ ላይ ብቃቱ ይሁን of course ጉዳቱ እንዲቀየር ያደረገው ማየት አለብን። እሱ ከሆነ ግን ሁለቱንም ተጫዋቾች አሁን በቀጣይ miss ያደርጋቸዋል። በጣም ያ ከባድ ነው የሚሆነው።
FA Cup ቅዳሜ በጣም ከባድ
እነዚህ ተጫዋቾች እንግዲህ ጉዳት ከሆነ ለመድረስም የሚቸገሩ ነው የሚመስለው። በተረፈ ግን ያው እንዳልነው ነው፣ ቆይታችን ከዚህ በላይ ቢሆን ብዙ ማውራት እንችላለን። ቼልሲን በቀደም በጣም አስደንቆናል። ደጋግሜ እንዳልኩት በጣም ነው ያስደነቀኝ። በነገርህ ላይ በቀደም የፈጸመው ገድል ግን በስተመጨረሻ እንዳልነው ቤንዜማ ሁሉንም ነገር ጨርሶታል። የአርብ I mean የቅዳሜ ፕሮግራማችን እንግዲህ ያው ይመጣል በድጋሜ እንዳልነው ከጨዋታዎች ጋር የተያያዘ ነው። ከባድ ከባድ ጨዋታዎችን እናነሳለን። የኤፍኤ ካፑ የግማሽ ፍጻሜ ጨዋታንም ጨምረን እናነሳለን። ከጨዋታዎችም በኋላ በዛን ዕለት ቅዳሜ በቪዲዮ በዩቲዩብ ደግሞ በድጋሜ ከእናንተ ጋር ቆይታ ነው የምናደርገው። ፕሮግራማችን እንግዲህ የዛሬው በተወዳጁ ብስራት ኤፍኤም 101.1 የተከታተላችሁትን ይመስል ነበር። ሁሴኑ አንተን አመሰግናለሁ። እንዲሁ ቅዱስንም ቀርጾ አየር ላይ ፕሮግራማችን እንዲህ እንዲውል ስላደረገ ከልብ አመሰግናለሁ። መልካም ጊዜ ብያለሁ። Bye bye። ቅዳሜ እንገናኝ።
Bye bye። ቻው ቻው።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool!
HD ስፖርትስ።